ወይዘሮ ናፍታ ገረስላሴ በትግራይ ክልል ህንጣሎ ዋጅራት ወረዳ ጻፍት ቀበሌ ነዋሪ ናቸው። ወይዘሮ ናፍታ ለአንድ ሳምንት ቤታቸውን ጥለው ዱር ውስጥ ነበር የቆዩት። አሁን ግን በአካባቢው የመከላከያ ሰራዊት በመሰማራቱና ሰላም በመስፈኑ ላለፉት ቀናት ጭር ብሎ ወደ ነበረው ቀያቸው ተመልሰው ቤታቸው በሰላም መግባት ችለዋል።
ገፅና ላዕሊ ዱር ላዕሊ።
ሰሞኑን በተፈጠረው ችግር እዚያ ጫካ ነበር የተደበቅነው። በውሃና ምግብ እጥረት ተቸግረን ነበር። ከተሸሸግንበት ወደ መኖሪያ ሰፈራችን ሰው እየላክን መከላከያ ብስኩት እንዲሰጠን እንጠይቅ ነበር። እነሱም የጠየቅነውን ሁሉ ያሟሉልናል። መከላከያ ሰራዊቱ ለሕዝብ ጥቅም የሚቆም መሆኑን በተግባር አሳይቶናል። አሁን አካባቢያችን ሰላም በመሆኑ ወደ ሰፈራችን ተመልሰናል።
በህንጣሎ ዋጅራት ወረዳ አዲቀይ ከተማ በንግድ ስራ የሚተዳደሩት አቶ ካህሳይ ሰመሮም በተመሳሳይ ከአካባቢያቸው ሸሽተው ዱር ውስጥ በመቆየታቸው ችግሮች እንዳጋጠሟቸው ገልጸው አሁን ግን የከተማዋ የዕለት ተዕለት እንቅስቃሴ መጀመሩን ተከትሎ የንግድ ስራ መጀመራቸውን ተናግረዋል።
አንድ ሻምበሉ ስሙ እንኳን አልነገረኝም፣ ሰብሰብ አድርጎ ነበር። ዛሬ ቀን ተሰብስበን ምን መሰላችሁ ብሎ ሰላም ነው፣ እኛ ይህም ሰላም ነው፣ ይሄ ሰላም ነው፣ የተበላሸ እቃም የለንም፣ ሰላም ነው ብለን ነገር ነው። በሉ ከዛሬ ጀምራችሁ እንትን ሙሎ ሽማግሌ ጠቁሙና ያለ ምልሻ በሰላም ይግባ አለ። ሰላም ነው። ህዝብ ደግሞ አስገቡት፣ ስራው ጀምሩ፣ ገበሬ ናችሁ ረሱ አለ። እሺ ገበሬ ነው እናርሳለን ብለን ተቀብለን ደስ ብሎናል። በጨብጨባ ነው የተቀበልነው ዛሬ ቀን።
የጽንፈኛው የትህነግ ታጣቂዎች ሕግን ለማስከበር በአካባቢው የተሰማራው የመከላከያ ሰራዊት ሊያጠፋችሁ ነው ብለው የተሳሳተ መረጃ ስለነገሩን ቤታችን በመተው ወደ ዱር እንድንሰደድ ተገደናል ያሉት ነዋሪዎቹ ስለ መከላከያ ሰራዊት የተነገረን ፈጽሞ ሐሰት መሆኑን በተግባር አረጋግጠናል ብለዋል።
ወጣት ከተገኘ ይገደላል። በተለይ ትግሬ ከሆንክ ማለት ነው ትገደላለህ የሚል ወሬ ሰምተን ነበር። ሚስቶቻችሁም ይቀማቸዋል፣ ስለዚህ ሴቶችም ይደፍራሉ እና ስለዚህ እንስሳው ባህሪ ብለን ወሰድን እኛ ደግሞ ማለት ነው። እንደዛ የሚያደርጉ ከሆኑ ሰዎች አይደሉም ማለት ደርግ ነው እንደዛ የሚያደርግ የሚባለው እንጂ አላገኘ ነው ይባላል። ስለዚህ የደርግ ሰራዊት መጣ እንዲህ ብለን ፈራን። ስለዚህ በዛ ምክንያት ነው የሸሸ ነው።
ወደ አካባቢው መከላከያ ከገባ በኋላ የነገሯችሁ ነገር እውነት ሆኖ አገኛችሁት ወይስ?
እውነት ለመናገር ትናንትና ነው የገባት እኔ ለምሳሌ አድቀኝ ማለት ነው። በቃ ስንገባ በጣም እየፈራን ገባን። ግን መከላከያ አገኘን፣ ብዙ መከላከያ አግኝተናል፣ እስከ አለቆች ጭምር ማለት ነው። ያው እንደ ወንድሞቻችን እንደ ድሮ ማለት ነው። የድሮ መከላከያ እሱ ነው፣ አሁንም እሱ ነው። የተነገረን ነገር ማለት ወሬ ሌላ ነው፣ ተግባር መከላከያችን።
አሁንም ከቤት ውጭ ያሉ ዜጎች እንዲመለሱ ከመከላከያ ሰራዊት ጋር በመሆን እየሰሩ መሆናቸውን ነዋሪዎቹ ተናግረዋል።
ለትግራይ ህዝብ ልንጎዳ አልተነሳንም ብሎ ተናገረ ዛሬ። እኛም ደስ ብለን የተናገርነ ነው። አሁን ሰው ግባ እያልን ነው። ከዛሬ በፊት ሁሉ እኮ ወጥተዋል። ምስቱ ልጆቹ ምናምን ለመጣ ሆደዋል። አምጥተው ተባለ። እኔ ራሴ አሁን ሄጄ ላመጣ ነው።
ነዋሪዎቹ የጽንፈኛው የትህነግ ታጣቂ ቡድን ጉዳት ያደረሰባቸው መሰረተ ልማቶች መልሰው እንዲገነቡ ጥሪ አቅርበዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ራያ ግንባር።